ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምናላችሁ። አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። ዕለተ ቅዳሜ ግንቦት 27 ቀን 2014 ዓ.ም ዕለታዊ የሸገር ታይምስ የመረጃ ቅኝቶቻችን እነሆ ተጀምረዋል። በዕለቱ የመረጃ ቅኝታችን የምንመለከታቸውን አበይት ጉዳዮች አስቀድመን እናስታውቃችሁ። የውጭ ጉዳይ ሚኒስትሩ ደመቀ መኮንን ዛሬ ህወሓትን ድምፃቸውን አጥፍተው ጉድ ሰርተውታል። ከአቶ ደመቀ መኮንን የአፋር ክልል ጉዞ ጀርባ ሚስጥሮቹን በመረጃ ቅኝታችን እናገራችኋለን። የዶክተር አብይ አህመድ ቢሮ ዛሬ ያልታሰበ ሲሳይ ደርሶለታል። አራት ኪሎ የተሰማው የምስራች ምንድን ነው? የመረጃ ቅኝታችን ይመለከተዋል። እንደተለመደው እየሰማችሁን አብራችሁ እንድትቆዩ የዘውትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝሩ እናምራችሁ። በቅድሚያም አቶ ደመቀ መኮንን ዛሬ ህወሓትን ጉድ ሰርተውታል። የሰሜን ኢትዮጵያውያን ጦርነት ከተጀመረ በኋላ ለመጀመሪያ ጊዜ ወደ አፋር ክልል የተጓዙት የውጭ ጉዳይና ምክትል ጠቅላይ ሚኒስትሩ ደመቀ መኮንን በዲፕሎማሲ ሽፋን በመርዝ የተለወሰ መልእክት ለህወሓት አቀብለው ተመልሰዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ወደ ትግራይ ክልል የሚሄደውን የሰብአዊ ድጋፍ ለማቀላጠፍ የሚደረገውን ጥረት በአፋር ክልል ሰርዶ ኬላ ተገኝተው ተመልክተዋል። በጉብኝቱ የክልሉ ርዕሰ መስተዳደር አቶ አወል አርባ እንደዚሁም ሌሎች የፌዴራልና የክልል ከፍተኛ የስራ ኃላፊዎች ተገኝተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን መንግስት ወደ ትግራይ ክልል የሚላኩ ሰብአዊ እርዳታዎችን ለማሳለጥ እያደረገ ከሚገኘው ሁሉን አቀፍ ጥረት በተጓዳኝ አሸባሪ ህወሓት ለጥፋት ዓላማው ሊጠቀምባቸው የሚችሉ ቁሳቁሶች እንዳይተላለፉ በትኩረት እንዲሰራ አሳስበው ተመልሰዋል። በድንበር አካባቢዎች በተለይም በአፋርና አማራ ክልል አዋሳኝ ስፍራዎች ከፍተኛ የኮንትሮባንድ ዝውውሮች ይካሄዳሉ። በተለይም የነዳጅ፣ የጥሬ ገንዘብ፣ የመድኃኒትና ሌሎች የሸቀጥ ምርቶች ወደ ትግራይ ክልል በገፍ ይገባሉ። እነዚህ ቁሳቁሶች ህወሓት ትንፋሽ አግኝቶ ከህዝብ የሚቀርብበትን ጥያቄ ለማስተማመን እንደዚሁም ታጣቂ የማሰልጠን ስራዎች ላይ አተኩሮ እንዲንቀሳቀስ አድርጎታል። ህዝብ መሰረታዊ ፍላጎቶችን በየቀኑ ይጠይቃል። ህወሓት ይህንን ማሟላት የሚችልበትን ግንኙነት ከቀሪው የኢትዮጵያ ክፍል ጋር በፈጠረው ጦርነት አበላሽቶታል። ከህዝብ የሚቀርበውን ጥያቄ መመለስ ካልተቻለ የውስጥ ቀውስ ሊፈጠር እንደሚችልም የሚታመን ጉዳይ ሆኗል። በመሃል ግን ከአጎራባች አማራና አፋር ክልሎች እየገቡ የሚገኙ የኮንትሮባንድ ቁሳቁሶች እነ ደብረ ጽዮን እነ ጌታቸው ረዳ ከጫና የሚድኑበት የፖለቲካና ወታደራዊ ስራቸውን እንዲያቀላጥፉ የሚያግዛቸው እንደሚሆን ነው የሚታመነው። በየቀኑ በመቶዎች የሚቆጠር እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል እንዲገቡ በመንግስታቱ ድርጅት በተለይም በዩኤስኤድ ዳይሬክተር ሳማንታ ፓወር አማካኝነት ጥያቄ ከቀረበ በኋላ የጦር መሳሪያዎች ወደ መቀለ እንዳይገቡ ከፍተኛ ጥንቃቄ ሊደረግ እንደሚገባው ሲነገርም ነበረ። በየቀኑ ያ ሁሉ መኪና ወደ መቀለ ሲጓዝ በመሃል አሊያም በመሰልቸት ወይም በሙስና ህወሓት የሚፈልጋቸው የጦር መሳሪያዎች ሾልከው ወደ ትግራይ ክልል ሊገቡ እንደሚችሉ ከፍተኛ ስጋት አለ። ከኮንትሮባንድ ንግዱ በዘለለ ወደ ትግራይ ክልል አንዳችም የጦር መሳሪያ ሾልኮ እንዳይገባ በእጅጉ ይሰጋል። ሰሞነኛ የህገወጥ ጦር መሳሪያ ዝውውር፣ የመድኃኒትና የገንዘብ ሽሽቶች ግን መንግስትን በእጅጉ ያሰጉ ሰሞነኛ ጉዳዮች ናቸው ተብሏል። ጠቅላይ ሚኒስትር አብይ በይፋ እንደተናገሩት በደርግ የስልጣን ዘመን ከተደረገው የ17 ዓመት የትጥቅ ትግል ሂደት ውስጥ ፍሬ ያፈራው ከ1980ዎቹ መጀመሪያ በኋላ የተፈጠሩ ፖለቲካና ወታደራዊ ክስተቶች ናቸው። በአንድ በኩል በአዲስ አበባና አስመራ የተደረጉ የመፈንቅለ መንግስት ሙከራዎች፣ ሌላው ደግሞ ይህንን የመፈንቅለ መንግስት ሙከራ ተከትሎ የኮሎኔል መንግስቱ ከፍተኛ ወታደራዊ መኮንኖችን ረሽኖ ሰራዊቱን ያለመሪ የማስቀረት ውሳኔ፣ እንደዚሁም የአሜሪካ የስለላ ኃይሎች ይህንን የደርግ መንግስት ክፍተት በሚገባ በማጥናት በወልቃይት በኩል የእርዳታ ቁሳቁስ እናስገባ፣ በትግራይ ለተፈጠረው ረሃብ እንድረስለት የሚል ጥያቄ በከፍተኛ ጫና በማቅረባቸው እንደዚሁም ደርግ እሽ ብሎ የአሜሪካን ጥያቄ መቀበሉ ነው። በሰሜን ምዕራብ ኢትዮጵያ ወልቃይት በኩል ሲገባ የነበረው የእርዳታ ቁሳቁስ ግን ህወሓትን እስከ አፍንጫው ጦር መሳሪያ ለማስታጠቅ በር የከፈተ ወሳኝ ክስተት እንደነበር ከመቼውም ጊዜ በላይ ተጠናክሮም የደርግን መንግስት ከትግራይ ለመግፋት ከዚያም ከሌሎች የሽምቅ ቡድኖች ጋር በመሆን ወታደራዊ መንግስቱን ከማዕከላዊ ስልጣን መንበር መፈንቅል ያስቻለው ወሳኝ የታሪክ ምዕራፍ ነበር ሲሉ ዶክተር አብይ በአንድ ወቅት አስታውሰውት ነበረ። ጠቅላይ ሚኒስትር አብይ ከደርግ ታሪክ በመማር ህወሓትን መፈናፈኛ ያሳጣ የከበባ ዘዴ የተጠቀሙትና የውጭ ጫናዎችን በመቋቋም አንድም ከጎረቤት ሀገር ጋር የማያገናኝ ኮሪደር አልከፍትም በሚል በአቋማቸው የጸኑት በእነዚህ ወሳኝ ታሪክ ምዕራፎች በመማራቸው እንደሆነ በይፋ ገልጸዋል። ለዚህም ይመስላል አቶ ደመቀ መኮንን ወደ አፋር ክልል ሰመራ በመሄድ ወደ ትግራይ ክልል የሚላኩ ሰብአዊ እርዳታዎችን ለማሳለጥ ከሚደረገው ሁሉን አቀፍ ጥረት በተጓዳኝ አሸባሪ ህወሓት ለጥፋት ዓላማው ሊጠቀምባቸው የሚችሉ ቁሳቁሶች እንዳይተላለፉ በትኩረት እንዲሰራ ትዕዛዝ አስተላልፈው የተመለሱት።
ከዚህ ውጭ ግን ለዶክተር አብይ እጅ መንሻ ረብጣ ቢሊዮን ዶላር ሊቸራቸው መሆኑ የመሰማቱ ጉዳይ ነው። አሜሪካ ያላትን ዓለም አቀፍ ተጽዕኖ በመጠቀም ለኢትዮጵያ የልማት ፕሮጀክቶች አጋዥ ሊሆን የሚችሉ ድጋፎች ሊበረከት የነበረን የዓለም ገንዘብ ተቋም በጀት እንዲታደግ ማድረጉ አይዘነጋም። ምክንያቱ ደግሞ የሰሜን ኢትዮጵያ ጦርነት ሲሆን ከህወሓት ጋር በድርድር ላይ የተመሰረተ የተኩስ አቁም ስምምነት ካላደረጋችሁ፣ እንደዚሁም ወደ ትግራይ ክልል አስፈላጊ የሚባሉ የእርዳታ ቁሳቁሶችን ካላስገባችሁ ለልማት ፕሮጀክቶች ድጎማ የሚሰጥ ገንዘብ ይታገዳል የሚል ድምፅ አልባ ማዕቀብ ተጥሎባቸውም ነበረ። በገንዘብ ሚኒስትሩ አህመድ ሽዴ የተመራው ልዑካን ቡድን ወደ አሜሪካ በመጓዝ ከዩኤስኤድ ዋና ዳይሬክተር ሳማንታ ፓወርና ከሌሎች ባለስልጣናት ጋር ከተወያዩ በኋላ ግን እጅግ ጥብቅ ውል ተፈራርመው እንደተመለሱ ይገለጻል። የኢትዮጵያ መንግስት ለድርድር አላቀርባቸውም በሚል የወሰነባቸውን ጉዳዮች ወደ ጠረጴዛ በማቅረብ አሜሪካም የጠቅላይ ሚኒስትር አብይን መንግስት ለመቅጣት ስትጠቀምባቸው የነበሩትን የገንዘብ ቅጣቶች እንደዚሁም ማዕቀቦች በመተው ወሳኝ ስምምነቶች ነበር የተደረጉት። ይህንን ተከትለው አይኤምኤፍ ለኢትዮጵያ እንዳይሰጥ አግዶት የነበረውን 2.7 ቢሊዮን ዶላር በመፍቀድ በኢትዮጵያ ሊሰሩ የሚችሉ እጅግ በርካታ የልማት ፕሮጀክቶችን እደግፋለሁ በሚል በጀቱን በቅርብ ቀናት እንደሚለቀው መወሰኑ ነው የተሰማው። ሳማንታ ፓወር ለዚህ ገንዘብ ምላሽ ይሆን ዘንድ ከጠቅላይ ሚኒስትር አብይ መንግስት የጠየቀችው በየቀኑ 500 መኪኖችን ወደ ትግራይ ክልል እንድናስገባ ይፈቀድልን፣ በክልሉ የተቋረጡ የመብራት፣ ቴሌኮሙኒኬሽን እና የባንክ እንደዚሁም ሌሎች ወሳኝ መሰረተ ልማቶች እንዲመለሱ የሚሉ ቅድመ ሁኔታዎች ነበሩ። እነዚህን ከአሜሪካ የቀረቡ ቅድመ ሁኔታዎችን በተመለከተ ከሰሞኑ በርካታዎችን ባወዛገበ መልኩ ወደ መቀለ ሄደው ከዶክተር ደብረጽዮን ጋር ተወያይተው የነበሩት የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ መልእክተኛ ኦሉሴጉን ኦባሳንጆ በዝግታ እየተራመደ የሚገኘው የኢትዮጵያን መንግስትና የህወሓትን ድርድር ለማሳካት ጥረት እየተደረገ እንደሚገኝ በመግለጽ በትግራይ ክልል የተቋረጡ የመብራት፣ የቴሌኮምና የባንክ አገልግሎቶች ተመልሰው ስራ እንዲጀምሩ እናደርጋለን ማለታቸው ይታወሳል። እናም ለዚህ የጠቅላይ ሚኒስትር አብይ አህመድ መንግስት ፈቃድ በቅርብ ቀናት 4 ኪሎ ከ2.7 ቢሊዮን ዶላር በላይ ገንዘብ እንደሚለገሳቸው መረጃዎች ጠቁመዋል። አንዳንዶች እነዚህን መሰረተ ልማቶች መመለሱ ለተቸገረውና ለሚገባው የትግራይ ህዝብ የሚያስደስት ዜና ቢሆንም ለሶስተኛ ዙር ጦርነት በኢትዮጵያ አንጡራ ሀብት ተመልሰን እንዳንወጋ ምን ያክል ማስተማመኛ አለን በሚል እየጠየቁ ይገኛል። አሜሪካ ግን የካሮትና የዱላ ፖሊሲዋን በመጠቀም የአራት ኪሎ መንግስት ካዝናው ሲራቆትም ጠብቃ ለአፍሪካ ቀንድ ተላላኪዋ ለህወሓት የሚያስፈልጉ ጉዳዮችና ድጋፎች እንዲሟሉ በማስገደድ በዋጋ ንረትና የኢኮኖሚ መንገዳገድ እንደዚሁም በፖለቲካ አመለካከት ልዩነት እየተፈተነ ለሚገኘው የኢትዮጵያ መንግስት ማስተንፈሻ ይሆን ዘንድ ጥቂት የዶላር እስሮችን ወደ አራት ኪሎ ለመበተን ፈቅዳለች ነው የተባለው። ይህ የአሜሪካ የገንዘብ ድጋፍ ግዙፍ ሀገር የመራ በፈታኝ የኢኮኖሚ ቀውስ ለተወጠረው የጠቅላይ ሚኒስትር አብይ አህመድ መንግስት የምስራች የሚያስብል ነው በሚል እየተገለጸ ይገኛል። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ የዘወትር አክብሮታዊ ግብዣችን ነው። ለቻናላችን አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን በድጋሚ ጋብዘናል።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።